أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الأمين، وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. الحديث الرابع አራተኛው ሐዲስ። እስካሁን ሶስት ሐዲሶችን ጨርሰናል። እነዚህ ሶስት ሐዲሶች ሰፊ ጊዜ እንደወሰዱ ታውቃላችሁ። ለምንድን ነው? መልእክታቸው ሰፊ ስለሆነ ነው። የመጀመሪያው ሐዲስ ንያን ስለማስተካከል ነበር ባጭሩ። ሁለተኛው ሐዲስ أركان الإيمان፣ أركان الإسلام እና أركان الإحسان ን እንደዚሁም የቂያማ ቀን ምልክቶችን የሚያብራራ ሐዲስ ነበረ። ሶስተኛው ሐዲስ ስለ أركان الإسلام መሰረቶችና እነዚህ መሰረቶች እንዴት ሙስሊሞችን አንድ እንደሚያረጓቸው እንደሚያስተሳስሯቸው ጭምር አይተን ነበረ። እነዚህ ሁሉም ልብ በሉ ዒባዳዎች ናቸው። የመጀመሪያው ሸሃደት ላኢላሃ ኢለላህ የምላስ ዒባዳ ነው። በቀልብ ከመቋጠር ጋር ምላስን የምናሰራው ዒባዳ ነው። ሁለተኛው ኢቃሙ ሰላ ሰላትን ማቆም የአካል ዒባዳ ነው። ሰውነታችን የሚሰራው ዒባዳ ነው። የአካል ዒባዳ ነው፣ የታዘዘን መፈጸም ማለት ነው። ሶስተኛው ጾም መጾም ነው። ይሄም የአካል ዒባዳ ነው፣ ግን ከጾም አንጻር ከሰላት አንጻር የሰላት ትዕዛዝ ነው፣ ተመላልሶ መስራትን ይጠይቃል። የጾም ደግሞ ክልከላ ነው፣ መቆጠብን ይጠይቃል። ጾም ማለት በቃል ደረጃ ራሱ ኢምሳክ ማለት መቆጠብ ማለት ነው። ሁለቱም የአካል ዒባዳ ናቸው። ነገር ግን አንደኛው ትዕዛዝ ነው፣ ሌላኛው ክልከላ ነው። እንደ አላህ Subhanahu Wa Ta'ala የሰው ልጆችን በሁለቱም ነው የሚፈተናቸው። የሆነ ነገር እያዘዘ ምን ያህል ይሰራሉ። አንዳንድ ሰው የታዘዘን በመስራት ጎበዝ ሊሆን ይችልና የተከለከለን በመከልከል ደግሞ ሰነፍ ሊሆን ይችላል። ስለዚህ አላህ የሆነን ነገር እየከለከለም ያዘናል። ይሄ መሰረታዊ የሆነ ልናቀው የሚገባ ነጥብ ነው። ጾምን አላህ የደነገገው ክልከላን መቆጠብ እንድንችል ነው። ጾም በራሱ ኢምሳክ ነው ብለናል፣ መቆጠብ ነው። ጾም በዋነኝነት የሚያስተምረው መቆጠብ ነው። ከዛ ቀጥሎ ያለው ሐጅ ነው። ምንድነው? ዘካ ነው። ዘካ ደግሞ ከገንዘባችን አላህ Subhanahu Wa Ta'ala እንድንሰጥ ሲያደርገን የገንዘብ ዒባዳ ነው። አንድ ሰው ከሚወዳቸው ነገሮች አንዱ ገንዘብ ነው። ስለዚህ አላህ እኛን ገንዘብ በማውጣት ይፈትናል። ያወጣሉ አያወጡም ብሎ ማለት ነው። በዚህ ፈተና ያለፉ ይኖራሉ፣ ይወደቁ አሉ። ዘካን በትክክል የሚያወጡ ያልፋሉ፣ የማያወጡ ይወድቃሉ። ገንዘብ ለሰዎች መህቡብ ነው። አራተኛው ሐጅ ለአምስተኛው ሐጅ ነው። ይሄ ሁለቱንም ይዛል ይላሉ። አብዛኛው ወደ አካላዊ ዒባዳነት ቢያዘነብልም ገንዘብንም የሚይዝ በገንዘብና በአካል መካከል ያለ የዒባዳ አይነት ነው። ምክንያቱም አንድ ሰው ገንዘብ ባይኖረውም መካ አካባቢ ካለ በእግሩ ተንቀሳቅሶ ሐጅን ፈጽሞ ቢጨርስ ገንዘብ አያስፈልገውም። ምግብ መብላት መጠጣት ድሮም ሐጅ ባያረግም ይበላል ይጠጣል። ይህ ከገንዘብ ጋር ላይያያዝ ይችላል። ለእንደዚህ አይነት ሁኔታ ገንዘብ የግድ ሸርጥ አይደለም። ገንዘብ የግድ አይደለም። ሰውዬው ሐጁን መፈጸም ከቻለ ችግር የለውም። ስለዚህ እነዚህ ሁሉ ለምንድን ነው እንዲህ የተቀያየሩት የኢስላም አርካኖች ከተባለ አላህ ባሮቹን በተለያየ ነገር ፈትኖ ነው ጀነት ማስገባት የሚፈልገው። የተለያየ የፈተና አይነቶች ናቸው። ልብ ብላችሁ አንድ አይነት ዒባዳ ሰላት ብቻ አዞን በቃ ቀኑን ሙሉ አመቱን ሙሉ ስገዱ ማለት ይችል ነበር። ግን የሰው ልጆች በባህሪያቸው የተለያየ ፈተናን ማየት አለባቸው። ሁለተኛ ደግሞ ይሰለቻሉ። ስለምንሰለች እኮ ነው ረመዳንን የሚያጓጓ አድርጎ አላህ አመጣው። ከረመዳንም አሽረል አኺርን የሚያጓጓ አድርጎ አመጣውና ልክ ስንጨርስ እንደገና ሸዋልን፣ ከዛ ልክ ስንጨርስ ደግሞ ሌላ የሚያነቃ ነገር እንደገና ይሄን ያክል አጅር ያስገኛል የሚያስብል የሐጅ ዒባዳ፣ ከዛ ዙልሒጃ 10 ቀናት አሁን አሉ ከፊታችን ሮብ ወይም ሐሙስ የሚገባ እነሱ ላይ የተለየ ከረመዳንም ቀናት የሚበልጡ የሆኑ ቀናት አሉ። ይሄንን ስንጨርስ እንደገና ስለሌላ አላህ ያመጣል። እንዲህ የሚቀያየረው ለምንድን ነው? እንዳንሰለችን እና በየጊዜው ነቃ እያልን አኸራን እንድናስታውስ ማለት ነው፣ እንዳንዘናጋ። አንድ አይነት ኢባዳ ስሩ ብሎ ትቶን ቢሆን መዘንጋታችን አይቀርም። የሆነ ሰዓት የሆነ ነገር ይመጣል፣ አሁንም ነቃ በሉ ይባላል። አሁንም ነቃ በሉ ይባላል። አሁን ደግሞ እንዲህ አይነት ነገር መጥቷል ይባላል። እንዲህ አይነት ዒባዳ ያደረገ ይሄን ያገኛል። አላህ ይሄንን የሚያደርገው ለምንድን ነው? ሊያነቃን በተለያየ ሁኔታ ሊፈትነን ነው። ዛሬ ደግሞ አራተኛው ሐዲስ አሁንም እጅግ በጣም ወርቃማ ከሆኑ የረሱል ዓለይሂ ሰላቱ ወሰላም ንግግሮች ከኛ ጋር እኛ ላይ የደረሱልን አስተምህሮቶች መካከል አራተኛው ሐዲስ አልዐማሉ ቢልኸዋቲም ይላል ርዕሱ። ስራዎች በመጨረሻቸው ነው፣ አጨራረስህን ማሳመር ይላል።
አጨራረስህን ስለማሳመር ነው። ከዚህ በኋላ የምንማረው ሐዲስ በአንድ ቀን ላያልቅ ይችላል፣ ግን አጠቃላይ አስተምህሮቱ አጨራረስን ስለማሳመር ነው። ኢነመል አዕማሉ ቢልኸዋቲም፣ አልአዕማሉ ቢልኸዋቲም፣ ሰዎች መጨረሻቸውን ስለማሳመራቸው የሚያስተምር ነው። መጀመሪያ ላይ ጥሩ ልንሆን እንችላለን። ዛሬ መድረክ ላይ መተን ቂራት እየቀራን ዳዕዋ እየሰማን ይሆናል። ነገስ፣ ከነጎዲያስ፣ ከዛ እስከ መጨረሻው አላህን እስክንገናኝ ጊዜ ባለው ሁኔታስ ምን ይገጥመን ይሆን? ያንን የምናይበት ነው። አንድ ሁለተኛ የራሳችንን ታሪክ የምናውቅበት ሐዲስ ነው። ሁላችንም እዚህ ውስጥ ያላችሁ ታሪካችሁን ወደኋላ መለስ ብላችሁ ታሪካችሁን እያንዳንዳችን ያለፍናትን ታሪክ ያስተምረናል። በሚገርም ሁኔታ ማለት ነው። እኔ ይህን ታሪክ አልፌያለሁ እንዲህ ብለህ እስክትጠይቅ ድረስ ማለት ነው። ማን ነበርክ ድሮ፣ ዛሬ ማነህ እናያለን በዚህ ሐዲስ። عن عبد الله بن مسعود رضي الله عنه قال حدثنا رسول الله صلى الله عليه وسلم وهو الصادق المصدوق إن أحدكم يجمع خلقه في بطن أمه 40 يوما نطفة ثم يكون علقة مثل ذلك ثم يكون مضغة مثل ذلك ثم يرسل إليه الملك فينفخ فيه الروح ويؤمر بأربع كلمات بكتب رزقه وأجله وعمله وشقي أو سعيد. فوالله الذي لا إله غيره إن أحدكم ليعمل بعمل أهل الجنة حتى ما يكون بينه وبينها إلا ذراع فيسبق عليه الكتاب فيعمل بعمل أهل النار فيدخلها وإن أحدكم ليعمل بعمل أهل النار حتى ما يكون بينه وبينها إلا ذراع فيسبق عليه الكتاب فيعمل بعمل أهل الجنة فيدخلها. رواه البخاري ومسلم. ይሄ ሐዲስ አብደላህ ብን መስዑድ ረዲየላሁ ዐንሁ ይለናል። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም አሉን ይላል። ምንድነው የሚለው? ሐደተና ነገሩን፣ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነገሩን አለ። የአላህ መልእክተኛ ከነገሩን ማመናችን እውነት ነው ማለታችን አይቀሬ ነበር። ግን ጉዳዩን አጽንኦት ሊሰጠው ሲፈልግ አብደላህ ብን መስዑድ የሆነ ነገር ጨመረበት። ወሁወ ሳዲቁል መስዱቅ፣ እሱ ማለት የአላህ መልእክተኛ ማለት ደግሞ አሳዲቅ አልመስዱቅ ነው አለ። ሳዲቅ ነው ማለት ፊማ አኽበረ ቢሂ፣ የሚያወሩት ነገር እውነት የሆነ መልእክተኛ፣ የሚያወሩት ነገር እውነተኛ የሆነ መልእክተኛ፣ ይሄ ሳዲቅ ያስብላል። አልመስዱቅ ደግሞ ስለሚሰጣቸው ወሬ ታማኝነታቸው ተረጋግጦ የተሰጣቸው መልእክተኛ፣ አላህ ታማኝ ስለሆኑ በእምነት መልእክት ሰጥቷቸዋል። ይሄ መስዱቅ ያስብላቸዋል። ታማኝነታቸውን አውቆ ማለት ነው። ሳዲቅነታቸው ያንን የተቀበሉትን በእምነት የተቀበሉትን ሐቅ በእውነት አስተላልፈዋል። ይሄ ሳዲቅ ያስብላቸዋል። ሳዲቅ ፊማ አኽበረ ቢሂ ወልመስዱቁ ፊማ ኡኽቢረ ቢሂ ይላሉ። ሳዲቅ ማለት በሚናገሩት እውነተኛ፣ መስዱቅ ናቸው። የአላህ መልእክተኛ ደግሞ አላህ ሲነግራቸው እውነተኝነታቸውን አረጋግጦ የሰጣቸው መልእክተኛ ነገሩን አለ። ይችን ቃል የጨመረበት ምክንያት የረሱል ዓለይሂ ሰላቱ ወሰላምን እውነተኝነትና የሚነገራቸው ነገርም በታማኝነታቸው እንደሆነ የተናገረበት ምክንያት አሁን የሚነግረን ነገር ትንሽ ከአይናችን ራቅ ያለ ነው። ከአእምሯችን ራቅ ያለ ነው። ከአእምሯችን ብቻ ሳይሆን ከሳይንስም ራቅ ያለ ነው። ሳይንስም የማይደርስበት ነው ብዙ። ከነሱ ውስጥ ምናልባት ሳይንስ ትንሽ የሆነ አንዳንድ ነገሩን ጠጋ ያለው ቢሆንም በትክክል ያወቀው የለም። ይሄን ሊነግረን ስለሆነ የምነግራችሁ ነገር የነገረኝ መልእክተኛ እውነተኛነቱን አላህ ያረጋገጠለት የሚናገረው እውነት የሆነ መልእክተኛ ነው። ስለዚህ ተቀበሉ ነው። ይሄንን ተቀበሉ ነው። ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላል፣ ኢነ አሐደኩም እያንዳንዳችሁ ዩጅመዑ ኸልቁሁ ይሰበሰባል፣ ኸልቁሁ ፍጥረቱ የሚፈጠርበት ጠብታው ይሰበሰባል። ከወንድና ከሴት የሚመጣውን ዘር ነው ይሰበሰባል የተባለው። የሚሰበሰብበት ቦታ ላይ ይገናኛል ማለት ነው። ዩጅመዑ ኸልቁሁ ኢነ አሐደኩም ማለት እያንዳንዳችሁ እዚህ ውስጥ ያላችሁም ከኛ በፊት የሞቱ ያለቁትም ቀብር ውስጥ ያሉትም እንደገና ወደፊት የሚወለዱትም እዚህ የማይሰሙትም ሌላ ቦታ መንገድ ላይ ያሉትንም ሁሉ ታሪካቸው አንድ ነው።
ይሰበሰባል እያንዳንዳችሁ ውሃ የት? في بطن أمه በእናቱ ሆድ ውስጥ። ያኒ የተፈለገበት ምንድነው? የተፈለገበት አርሐሙ ነው። ስለዚህ ቦታው ምናልባትም ከገባ በኋላ ሊሆን ይችላል፣ ምንድነው ሳይገባ በፊትም ሊሆን ይችላል። ምን ውስጥ? ማህፀን ውስጥ ማለት ነው። في بطن أمه እናቱ ሆድ ውስጥ እያንዳንዳችሁ ውሃው ይሰበሰባል አሉ። የወንዱና የሴቱ ውሃ ማለት ነው። 40 يوما ለ40 ቀናት፣ 40 ቀናት ያክል نطفة ጠብ የምትል ውሃ ሆኖ ማለት ነው። نطفة ጠብታ ሆኖ ማን ነው ይሄ? እኛ ነን። እኛ አሁን እዚህ ያለነው ሰዎች እንዲህ ነበርን። ታሪካችን ጠብ ያለ ውሃ ነበርን። አስቡት እንግዲህ ጠብ ያለ ውሃ አላህ Subhanahu Wa Ta'ala የት እንደሚያደርሰው እስከ መጨረሻው እናያለን። መጨረሻችንን ከመጀመሪያችን እስከ መጨረሻችን እያንዳንዳችሁ ይሰበሰባል እናቱ ማህፀን ውስጥ ጠብታ ሆኖ ለ40 ቀናት፣ 40 يوما 40 ቀናትን ፈሳሽ ሆኖ ይቀጥላል። ለ40 ቀናት ፈሳሽ ነን። ጠብ ያለ ደካማ አላህ እንደገለጸው ዝልግልግ የሆነ ውሃ ማለት ነው። በጣም ልፍስፍስ የሆነ ውሃ። ይሄ ታሪካችንን አላህ የሚነግርበት ቦታ አለ። ይሄንን ታሪካችሁን የምታስተባብሉ ከሆነ በመቀስቀስም አስተባብሉ። ይሄንን የምታምኑ ከሆነ በመቀስቀስም እርግጠኛ ሁኑ። ነገ አላህ ፊት እንደምትቀሰቀሱ ይሄን ታሪካችሁን ሁላችሁም እርግጠኞች ናችሁ። ከዚህ ታሪክ ውጪ ከሰማይ ዱብ ያለ የለም፣ ከመሬት እንደ ቡቃያ የበቀለ የለም። ወይም እንደዚሁ እግርና እጅ እንደነበረኝ ገና ሲጀመርም እንደዛ ነው የጀመርኩት የሚል አንዳችንም የለንም። ሁላችንም ምንም የማይታወቅ ፈሳሽ ውሃ ነበር። ከዚህ አላህ Subhanahu Wa Ta'ala ማንነቱን ቁድራውን አሳይቷል። كما ذكره في سورة الحج ላይ እንደጠቀሰው ማለት ነው። አላህ ቁድራውን አሳይቷል። የሰው ልጆች መቀስቀስን ካስተባበሉ ማስተባበል የማይገባቸውን ነገር ሁለት ማስረጃ አምጥቶ ለመቀስቀሳችሁ እርግጠኛ ሁኑ ብሏል። አንደኛ የራሳችሁን አፈጣጠር ተመልከቱ ብሏል። ሁለተኛ መሬትን ባዶ ሆና አይታችኋታል፣ ደርቃ ምን ያክል አላህ እንዳፋፋትና ቡቃያዎቿን አረንጓዴ እንዳደረገ አይታችኋል። ይህንን ያደረገው ማን ነው? አላህ ከሆነ እናንተም አምስት ነገር እርግጠኛ ሁኑ ይላል። ከዚህ በኋላ ሱረቱል ሐጅ ላይ ሁለት ማስረጃዎችን አምጥቶ አምስት የምትጠራጠሩባቸውን ነገሮች እርግጠኛ ሁኑ ይላል። ሁለቱ ማስረጃዎች በግርድፉ ነግራችኋለሁ። አምስቱ እርግጠኛ መሆን ያለብን ነገሮችስ ምንድናቸው? ኢንሻአላህ እናያቸዋለን በኋላ አካባቢ ሸርሁ ላይ ማለት ነው። እሺ፣ እና የመጀመሪያ ታሪካችሁ ጠብታ ነበራችሁ ነው እያንዳንዳችሁ። ثم يكون علقة ከዛም ይሆናል አሉ የእያንዳንዳችሁ ታሪክ علقة ይሆናል አሉ። علقة مثل ذلك አሁንም የዚሁ አይነት አምሳያ ማለት ለ40 ቀናት ማለት ነው። ثم يكون علقة مثل ذلك ለዚሁ አይነት አምሳያ ቀናት ለ40 ቀናት እንደገና علقة ይሆናል። ይሄ ማለት ቀይ የሆነ ደም ነው። ዝም ብሎ በአንዴ فجأة በአንዴ ግልብጥ ብሎ አይደለም። ከ80 ቀን ከ40ው ቀን በኋላ የምትቀጥለው 40 ቀን እየቀላ ምን እያለ እየወፈረ እየረጋ علقة የሚባል የሚታወቅ ምን አለ በረጋ ውሃ ላይ የሚገኝ ከብቶች ጋር ምናምን ጉሮሯቸው ላይ ወይም ሌላ አፍንጫቸው ላይ የሚጣበቅ የሆነ ደማማ የሆነ ምን አለ ትል አለ። እሱን አይነት ባህሪ ይዛል። ወይም ደግሞ የረጋ ደም አይታችሁ ከሆነ ደሙ ከረጋ በኋላ ትንሽ ጠጠር ያለ ነው። ከፈሳሽነት ከቅድሙ ጠንከር ያለ ሀል ይኖረዋል። ግን ደም ነው። ደም ስር ምናምን አይኖረውም። ደም ስር ምናምን አይኖረውም። ብታፈርሰው ፍርስ የሚል ነው። ያን የሚመስል مثل ذلك ለ40 ቀናት አሁንም ትቆያላችሁ። 80 ቀን ሆነን ማለት ነው። የ80 ቀን ታሪክ እስከዚህ ነው። ثم يكون مضغة ከዛም በኋላ ይሆናል مضغة አንድ ሰው የሚጎርሳትን የምታክል ቆራጭ ስጋ ከመጀመሪያው ከደምነት ትንሽ የበለጠ ጠንከር ይልና ደም ስሮች የተወሰኑ ደም ስር የሚመስሉ ነገሮች መስመር የሚያወጣ ነገር የሚመስል ነገር ይኖረዋል። ሙድጋ ይሆናል። ثم يكون مضغة مثل ذلك። ይሄ ሙድጋ ሁለት አይነት ነው። ሙኸለቅና ገይሩ ሙኸለቅ አለ። አላህ ቁርአን ላይ እንደጠቀሰው ማለት ነው። የሰው ቅርጽ የሚይዝበት ሁኔታ ይኖራል የተወሰነ የሰውነት ሰው የሚመስል ነገር በዚህ እድሜው ላይ ማለት ነው። የሰዎችን ቅርጽ አይ የማይዝበትም ሁኔታ አለ። በማህፀን በተለይ ሙሉ በሙሉ ከተላወሰና ከተሸፈነ ልክ የሆነ ውሃ ውስጥ እንደገባ ነገር አይታይም በደንብ። ስለዚህ ሙኸለቅና ገይር ሙኸለቅ አለው። በዚህ ሁኔታ ለ80 ለ120ኛው ቀን ድረስ ይቆያል። ثم يكون مضغة مثل ذلك አሁንም ስንት 40 ቀን ስንት ቀን ሆነን ማለት ነው? 120 ቀን ወይም 4 ወር ማለት ነው። 120 ቀን ማለት 4 ወር። እስከ 4 ወር ድረስ እዚህ ትሆናላችሁ አሉ። እስካሁን ሩህ የለውም። እስካሁን ያለው ሩህ አይደለም። ምናልባት የሰውነት ክፍሎችን የሚመስሉ የደም ስሮች፣ የደም ቧንቧዎች የመሳሰሉት በቀጫጭኑ ይሰራሉ፣ ይስተካከላሉ ይላሉ። ثم يرسل إليه الملك ከዛም ወደሱ ይላካል አሉ። ወደዚህ አካል መለክ ይላካል። አሁን ከዚህ በኋላና ከዚህ በፊት የነበረው የሰው የዚህ የጽንስ ሁክም በሸሪዓችን የተለያየ ነው። ከዚህ በፊት የነበረውና አሁን ከዚህ በኋላ ከ120ኛው ቀን በኋላ ثم يرسل ይሄ ነገር ثم ثم እያለን ነው። ተራኺ አለው። ምን አለው? ነገሮቹ ደረጃ በደረጃ ነው። አላህ እኮ እያንዳንዳችን አሁኑኑ ሰው ሁኑ ማለት ይችላል። ግን ነገሮች እንዴት በደረጃ እንደሚገነቡ፣ ነገሮች እንዴት በሂደት ሊሰሩ እንደሚገባቸው አላህ ያስተማረን ነው። ሁሉ ነገር ምን ያስፈልገዋል? ተደሩጅ ያስፈልገዋል። አንድ ሰው ስታስተምር በደረጃ፣ የሆነ ነገር ስትመክር በደረጃ፣ ስትገነባ በደረጃ፣ ነገሮችን ለማስኬድ ስታስብ ረጅም ርቀት ካሰብክ በደረጃና በትዕግስት ነው። ለዛ ነው ታላላቅ ነገሮች የሚከናወኑት በጉልበትና በፍጥነት ሳይሆን በትዕግስትና በብልሃት ነው ይባላል። ታላላቅ ነገሮች ትልልቅ ነገሮችን መድረስ የሚቻለው በምን ነው? በብልሃት ነው እና በትዕግስት ነው። በጉልበትና በፍጥነት አይደለም። አላህ Subhanahu Wa Ta'ala ይሄንን ለማስተማር ነው ሰማይና ምድርን የፈጠረበትን ሁኔታ ሲነግረን በ6 ቀናት ነው ሰማይና ምድርን የፈጠረው። ሰማይና ምድርን በአንዴ ሁኑ ብሎ ማድረግ ይችላል። ግን አላህ ብዙ ነገሮችን ሲያስተምረን አብሮት ሌላ ጥበብ አለው እንድንማርበት እንድንገሰጽበት የሚፈልገው ማለት ነው። ከዛ በኋላ ነብዩ عليه الصلاة والسلام ምን አሉ? يرسل إليه الملك فينفخ فيه الروح ይነፋበታል በሱ ውስጥ ሩህ የምትባል ነገር። እቺ ማነች? ኢንሻአላህ እናያለን። ሩህ የምትባል ነገር ይነፋበታል። የሰው ልጆችን ሀይ የምታረገው ሩህ ነች። እሷ የወጣች ቀን ሰውየው ተቀይሮ ሌላ ነገር ነው፣ ጀናዛ ነው የሚሆነው። እቺን ሩህ የምትባል ነገር የሰውነታችን ክፍል ሁሉ ይቀበላታል። ሙሉ በሙሉ ችግር ሳይኖር ሳይጋጭ፣ የአየር ግጭት አለ ወይም አልቀበልም ብሏል የሚባልበት አይነት አይደለም። ቻርጅ እምቢ ብሏል እንደሚባለው አይደለም። አላህ Subhanahu Wa Ta'ala ይሞላታል፣ ትሞላለች። በዚህ መለክ አማካኝነት ማለት ነው። አሁን እኛን የምታንቀሳቀሰን የምታዋራን የምታስኬደን ያለነው በሷ ነው። እንግዲህ አላህ የሚገርም ነገር አድርጓል ከኛ ጋር ሩህ የምትባል። ስለሷ እንኳን በደንብ ጠንቅቀን ሳናቅ ነው ስለ አላህ Subhanahu Wa Ta'ala ለመፈላፈል ሰዎች የሚሞክሩት። ስለ ሩሁ የሚያውቅ የለም። ሩህ ምንድነው? ምንድነው እንደሚያንቀሳቅስ? ምን ሲሆን ነው የምትሞተው? ሩህ ምንድነው ብለህ ጠይቃቸው ዶክተሮችን፣ ስፔሻሊስቶችን። ሩህ ምንድነው ግን ሰው ለምንድነው ከመሞቱ በፊት አስራችሁ አፍናችሁ ትንሽ እንድትቆይ ማታረጓት ብትላቸው አይችሉም። ምክንያቱም ከአላህ ሸእን ነች። ይሄንንም አላህ Subhanahu Wa Ta'ala በዚህ መላኢካ አማካኝነት ይነፋበታል፣ በዛ በጽንሱ ላይ ማለት ነው። ከዛ ይሄ መላኢካ ይታዘዛል። አያችሁ፣ ثم يرسل إليه الملك ለሱ መላኢካ ይላካል። እኛን ለመፍጠር እኛን ለማዘጋጀት አላህ Subhanahu Wa Ta'ala ያዘጋጀውን ቦታ የሚወስደውን እንትን ይሁን ደረጃ ደረጃ በደረጃ እኛን ለመስራት እኮ ነው። እንዲሁ ዝም ብለን በተራ በግምት ዱብ ያለን አይደለንም። አላህ ጊዜ ወስዶ ሁኔታዎችን አስተካክሎ ለኛ ሲል መላኢካ ልኮ፣ መላኢካ አንድ ሰው ለመፍጠር እኮ ነው፣ ሰው ለማስገኘት። አላህ ባለውለታችን ነው። የፈጠርኳችሁም ለዓላማ ነው፣ ዝም ብሎ በከንቱ ዱብ ያላችሁ አይደላችሁም የሚለን ለዚህ ነው። ለዓላማ እንደተፈጠርን ይሁን አላህ ስራዬ ሐጃዬ ብሎ መላኢካ ይልካል ለሱ። يرسل إليه الملك መላኢካ ለሱ ይላክለትና فينفخ فيه ይነፋበታል በሱ الروح ሩህን ይነፋበታል። ويؤمر ከዛም ይታዘዛል አሉ ረሱል عليه الصلاة والسلام። ይሁ ነብዩ ምንም ተምረው አይደለም ወይ ደግሞ ይሄንን አይተውት እንዳይመስላችሁ በሌላ መሳሪያ ማለት ነው። በአልትራሳውንድ ወይም በምናምን አይተውት አይደለም። ይሄ አላህ Subhanahu Wa Ta'ala የሚነግራቸው ነው። ሰዎች ዛሬ ደርሰውበት ገርሟቸው ሊሆን ይችላል። አይተውታል፣ ደርሰውበታል። ያኔ አላህ መልእክተኛ አይደለም ሌላ ነገር ማንበብ አይችሉም። ለዛ ነው አብደላህ ኢብኑ መስዑድ ወሁወ ሳዲቁል መስዱቅ ያለው፣ እውነተኛ መሆናቸውን እዩ አለ። ዛሬ ላይ ይሄንን አይቶ አንድ ዶክተር የሆነ ሰው ያኔ አላህ መልእክተኛ ተናግረውታል ከተባለ እጅ መስጠት ነበረበት። በቃ እኔ አምኛለሁኝ በእርግጠኝነት ይሄንን ትክክለኛ መለኮታዊ መልእክት የሚደርሰው መልእክተኛ እንጂ ሊናገረው አይችልም የሚል እርግጠኝነት ላይ ሊደርስ ይገባ ነበር። ስለዚህ ነው يؤمر ይታዘዛል፣ ይሄ መላኢካ ማለት ነው። ሲጽፍ ይታዘዛል፣ አላህ ያዘዘው ስለሆነ ነው። አዛዡ አላህ ነው። يؤمر ይታዘዛል፣ አዛዡ አላህ ነው። بأربع كلمات አራት ነገራቶችን፣ አራት ሐሳቦችን እንዲጽፍ ማለት ነው። كلمات የሚለው ቃላት አይደለም፣ አራት ሐሳቦችን እንዲጽፍ። ምንድነው እሱ? بكتب رزقه፣ بكتب ሪዝቁን ይጽፋል። ያኔ 120ኛው ቀናችን ላይ ሪዝቃችን ተጽፏል። ታሪካችን እንዲህ ነው። ያኔ 120ኛው ቀናችን ላይ ከጠብታ በኋላ ሪዝቃችን ተጽፏል። እቺን ሪዝቅ ማንም ሳይበላት አኸራ አይሄድም። ከአጀሉ በላይ ታሳድደዋለች። እቺን ሪዝቃችንን ሳንነካ ማንም አይበላትም፣ ማናችንም ሳንበላ እንሞትም። بكتب رزقه ሪዝቁ እንዲጻፍ ተጽፏል፣ ተከትቧል፣ እንታዟል፣ ይጽፋል። وأجله እድሜውንም እንዲጽፍ ታዟል፣ ይጽፋል። وعمله ስራውንም እንዲጽፍ ታዟል፣ ይጽፋል። وشقي أو سعيد፣ شقي እድለቢስ ጥፍ መጨረሻ ላይ ውድቀት የሚያጋጥመው ሰው ይሁን أو سعيد ወይም ስኬታማ የውድቀት ባለቤት ወራዳ ይሁን أو سعيد እድለቢስ ምን እድለኛ ይሁን፣ እነዚህን ነጥቦች ይጽፋል ማለት ነው። እነዚህን ማንኛውም ሐኪምም ይሁን ማንኛውም ጥበበኛ እስቲ የዚህ ጽንስ ውስጥ ያለውን ጽንሱን ሪዝቁን ንገሩኝ፣ ምን ያክል ይበላል፣ ምን ያክል ያገኛል፣ እንዴት ነው፣ ደሃ ነው ሀብታም ነው የሚሆነው? በፍጹም አይችሉም። እስቲ አጀሉን ንገሩኝ፣ ምን ያክል እድሜ ይኖርና ይሞታል? በፍጹም አይደርሱበትም። ማንም ሊነግራቸው አይችልም። ይሄንን መላኢካው ነው የሚጽፈው። ስራውስ ምን ይመስላል? የዚህ አካል ስራ ሸቅይ ነው ሰውየው መጨረሻ ላይ ስኬታማ ነው የሚሆነው ወይስ እድለቢስ ነው የሚሆነው? ይሄንንም የሚያውቅ የለም። መላኢካው ይጽፋል። ያኔ ተጽፎ የተቀመጠ ነገር አለ እስከ መጨረሻው ድረስ ከኛ ጋር የሚቆይ ማለት ነው። ፈወላሂ አሉ፣ በአላህ ምዬ ልንገራችሁ አሉ። ባይምሉም እናምናቸዋለን፣ ግን ነገሩን እርግጠኛ እንድንሆንበት ረሱል ዓለይሂ ሰላቱ ወሰላም ይምላሉ። ፈወላሂ በአላህ ልዬ ልንገራችሁ አሉ፣ አለዚ ላ ኢላሃ ገይሩሁ፣ ያ ከሱ ውጪ አምላክ የሚባል ነገር የሌለው አምላክ፣ ከሱ ውጪ እውነተኛ አምላክ የሌለ የሆነው አላህ ስብሓነሁ ወተዓላን ጠርቼ በአላህ ምዬ ልንገራችሁ አሉ። ኢነ አሐደኩም አሉ፣ አንዳችሁ ለያዕመሉ ሊሰራ ይችላል አሉ። ለያዕመሉ ሊሰራ ይችላል አንዳችሁ ምን ቢዐመሊ አህሊል ጀነት የጀነት ሰዎችን ስራ ሰላቱን፣ ጾሙን፣ ተውሂዱን፣ ሱናውን፣ ዚክሩን፣ ዒባዳውን በጠቅላላ ሊሰራ ይችላል። የጀነት ሰዎች ስራ ነው። አንዳችሁ የጀነት ሰዎችን ስራ ሊሰራ ይችላል። ሁላችሁም እንዲህ ትሆናላችሁ ማለትን እንዳትይዙ ነው። አነጋገሬን ልብ ብሉ፣ ወይም የሐዲሱን መንፈስ በልብ በትክክል ተረዱ። አንዳችሁ ሲባል ይሄንን ሊያደርግ የሚችል ሰው ይኖራል። የጀነት ሰዎችን ስራ ብቻ ሲሰራ ይኖራል አሉ። ሐታ ማ የኩኑ በይነሁ ወበይነሃ እስከሚቀር ድረስ በሱና በሷ መካከል፣ በሱና በሷ መካከል፣ በምኑ በሞቱ መካከል፣ በሱና በሞቱ መካከል፣ በአጀሉ መካከል እስከሚቀር ድረስ ኢላ ዚራዑን ወይም በሱና በሷ ማለት በሱና በጀነት መካከል ማለት ነው። በጀነትና በሱ መካከል እስከማይቀር ድረስ ስራ ይሰራል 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 እስኬት ዚራዕ እስኪቀር ስንዝር ስንዝር እስከሚቀር ድረስ ይሰራል። ፈየስቢቁ ዐለይሂ الكتاب እሱን ኪታቡ ይቀድመውና፣ ኪታቡ ማለት ቅድም መላኢካው የጻፈው ኪታብ አለ አይደል? ማህፀን ውስጥ 120ኛው ቀን ላይ እሱ መጀመሪያ የተጻፈው ኪታብ ለምን ይቀድመዋል መሰላችሁ? ይሄ ሰው እንዴት ሰርቶ ምን ሰርቶ መጨረሻ ላይ ወዴት እንደሚያዘነብል፣ መጨረሻው ይመር ይበላሽ ሁሉ ተጽፏል። መጀመሪያ ጥሩ ነበረ የሚሆነው፣ ከዛ በኋላ ቆይቶ ቆይቶ ይበላሻል። ይሄ ሁሉ ተጽፏል። እሱ ግን አያውቀውም ይሄን። ከዛ ነው ፈየስቢቁ ዐለይሂ الكتاب ኪታቡ ይቀድመውና የቅድሙ መላኢካ የጻፈው ፈየዕመሉ ይሰራል አሉ። ይሄ ሰው ቢዐመል አህሊ ናር የጀሃነም ሰዎችን ስራ ይሰራል። ኩፍር፣ ሽርክ የጀሃነም ሰዎች ስራ ነው። ኩራት የጀሃነም ሰዎች ስራ ነው። ረሱል ዓለይሂ ሰላቱ ወሰላም اللهم إني أعوذ بك من صفات أهل النار ይላሉ። አላህ ሆይ ጠብቀኝ ከጀሃነም ሰዎች ስነ ምግባር ይላሉ። የጀሃነም ሰዎች ስነ ምግባር ብዙ ነው፣ ተጠቅሷል። ባለፈው አንስተናል የተወሰነ። የእነሱን ስራ ይሰራል አሉ። አሁን ምናልባት አንዳንዴ በዱንያቸው ወይም ደግሞ ባላቸው ስም የምንቀናባቸው ብዙ የጀሃነም ሰዎች አሉ። ግን እኛ እንቀናባቸው ይሆናል። እነሱ ግን አህሉ ናር ናቸው። እንዴት በጀሃነም ሰው ይቀናል? በጀሃነም ሰው የሚቀና ሰው አይገርማችሁ?
ግን ስለማናቅ ነው። አናቅም የጀሃነም አይሆኑ መሆን አለመሆናቸው። ግን የጀሃነም ስራ ሲሰሩ እያየናቸው ከሆነ እንዴት እንቀናለን በእነሱ? የፈለገ ነገር ቢኖራቸው መጨረሻው ጀሃነም ሊከት የሚችል ስራ እየሰራ ያለን ሰው በምንም ተአምር ልንቀናበትና የእሱን መንገድ ልንመኝ አይቻልም። አስለን መቅናት አይቻልም። በሁለት ነገር ብቻ ነው መቅናት የሚቻለው። ዒልም ኖሮት በእውቀቱ የሚሰራበት ሰውና ዱንያ ኖሮት በዱንያው አላህን Subhanahu Wa Ta'ala የሚያመልክበት አላህን የሚያስደስትበት ሰው። ከዚህ ውጪ ባለ ነገር መቅናትም አይቻልም። ግን ዛሬ ሰው በወንጀል እየቀና ነው። በጀሃነም ሰዎች ስራ እየቀራ ነው። የጀሃነም ሰዎችን ስራ ይሰራል አሉ። እንደተመኛት አትቀርም። የሚናፍቀው ይኖራል የጀሃነም ሰዎች ስራ። እነሱ የሚሰሩትን ስራ ይሰራና ፈየድኹሉሃ ጀሃነምን ይገባታል አሉ። አላህ ይጠብቀን። ወኢነ አሐደኩም እንደገናም ሌላኛችሁ አሉ ከሰዎች ውስጥ ነው፣ ከእናንተ ውስጥ ማለት ሳይሆን ከሰዎች ውስጥ። ወኢነ አሐደኩም ከእናንተ ከሰዎች ውስጥ አሉ ለያዕመሉ የሚሰራ ይኖራል አሉ ቢዐመል አህሊ ናር የጀሃነም ሰዎችን ስራ መጥፎ ስራ ይሰራል። ኩፍር ላይ ነበረ፣ አመጽ ላይ ነበረ። ሐታ ማ የኩኑ በይነሁ ወበይነሃ እስከማይሆን ድረስ በሱና በሷ መካከል በሱና በሞት ወይም በሱና በጀሃነም መካከል እስከማይኖር ድረስ ኢላ ዚራዑን ስንዝር እስከማይቀር ድረስ የጀሃነም ሰዎችን መጥፎ ስራ እየሰራ ይቆይና ፈየስቢቁ ዐለይሂ الكتاب ይሄንንም ሰው ኪታቡ ይቀድመውና አሉ ለካ መለከ ያኛው መላኢካ ሲጽፍ ይሄ ሰው ይሄን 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 መጥፎ ስራ ሰርቶ መጨረሻ ላይ ተውበት አድርጎ የጀነት ሰዎችን ስራ ሰርቶ ጀነት ይገባል የሚል ታሪኩ ተጽፏል። ይሄንን አላህ ወስኖበት አላህ በግድ ጽፎበት እንዳይመስላችሁ። ሰውየው የሚሄደውን የሚመርጠውን ነገር አላህ አስቀድሞ ስለሚያውቀው ነው የጻፈበት። ምን እንደሚመርጥ፣ ምን እንደሚከተል፣ ምን ትቶ ምን እንደሚይዝ አላህ ስለሚያውቀው ነው። ዒልሙ ብለናል ቀደር ላይ አይደል? የአላህ ዒልም ነገሮች ከመሆናቸው በፊት ያውቃቸዋል ብለናል። ያ ማለት እንጂ አላህ አስገድዶት እንዳይመስላችሁ። አላህ ማንንም አያስገድድም። ማንንም ወላ የርዳ ለዒባዲሂ الكفር አላህ ለባሮቹ ክህደትን አይወድም። ወሀደይናሁ ነጅደይን ነው የሚለው። የሰው ልጆችን ሁለት መንገድን መርተናቸዋል። ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር ነው ያለው አላህ። ያፈለገ ይመን የፈለገ ይካድ ብሏል። ምርጫ ሰጥቷል። ግን ማን ምን እንደሚመርጥ ግን አስቀድሞ ስለሚያውቀው ሰው መላኢካውን ሄደህ ጻፍ፣ ይሄ ነገር ነው የሚሆነው፣ የዚህ ሰውየው ምርጫ ይሄ ነው፣ በዚህ ገብቶ በዚህ ሆኖ በዚህ ሆኖ መጨረሻ ላይ ይሄን መርጦ እዚህ ይገባል የሚለው ነው የሚጻፍበት። ያ ማለት ነው ኪታቡ ይቀድመዋል። ከዛስ ፈያዕመሉ ቢዐመሊ አህሊል ጀና ይሄ ሰው ተውበት ያደረገና የጀነት ሰዎችን ስራ ይሰራና ፈየድኹሉሃ ጀነት ይገባታል። የአላህ ስራ ይሄ ነው። መጨረሻ ላይ ሰውየው ተውበት አድርጎ ጀነት የሚገባ ሞልቷል። መጨረሻ ላይ አጥፍቶ ከፍሮ ጀሃነም የሚገባ ሞልቷል። ለዛ ነው ረሱል ዓለይሂ ሰላቱ ወሰላም ሁሌም ቀልብን የምትገለባበት ጌታ ሆይ ቀልቤን ኢስላም ላይ አጽናት እያሉ አላህን የሚለምኑ። ረዋሁ አልቡኻሪ ወሙስሊም፣ ኢማሙ አልቡኻሪና ሙስሊም የዘገቡት ነው። ከዚህ ሐዲስ የምንማረው ቁም ነገር ሰፊ ነው። ኢንሻአላህ በሚቀጥሉት ሁኔታዎች እናያለን። የቱ ጋር ነው የምታዩት መሰላችሁ? ሸረህ ላይ ከፈለጋችሁ ወቀውሉሁ ወሁወ ሳዲቁል መስዱቅ ይላል አይደል? ያው ወዲያው ነው፣ ሌላ አይደለም፣ ሩቅ አይደለም። ወቀውሉሁ ወሁወ ሳዲቁል መስዱቅ እሱ ሳዲቅና መስዱቅ ናቸው የሚለው አብደላህ ብን መስዑድ ይህንን ሐዲስ ሲነግረን ፊማ አኽበረ ቢሂ ማለት ነው። አሳዲቁ ፊማ አኽበረ ቢሂ በተናገሩት ሳዲቅ ናቸው ማለት ነው። ወልመስዱቁ ፊማ ኡኽቢረ ቢሂ በተነገራቸው ነገር ደግሞ መስዱቅ ናቸው ማለት ነው። ስለዚህ ነው ይሄንን ቅድም ያልኳችሁ ነው። ከዛስ ወኢነማ ዘከረ ኢብኑ መስዑድ ረዲየላሁ ዐንሁ ወደታች ሂዱ፣ ወደታች ሌላውን ነገር ተውት፣ ምሳሌን ያመጡት አያስፈልግም። ወኢነማ ዘከረ ኢብኑ መስዑድ ረዲየላሁ ዐንሁ هذه الجملة ኢብኑ መስዑድ እችን ታሪክ እችን ቃል ያመጣበት ምክንያት ሳዲቁል መስዱቅ የምትለዋን لأن التحديث عن هذا المقام ስለዚህ ጉዳይ ማውራት من أمور الغيب ከገይብ ጉዳዮች ውስጥ ነው፣ ከአእምሯችን የራቀ التي تخفى ያቺ ለሰው ልጆች የምትደበቅ ማለት ነው። وليس في ذلك الوقت በዚህ ወቅት የለም ማለት ነው። የተቀደመ ማለት ነው። ተቀደመ طب ተቀድሙ طب የጢብ እንኳን ቀዳሚነት ማለት ነው። የሐኪም የአዋቂዎች يعرف የሚያቅ ما يحصل የሚከሰተውን ነገር የሚያቅ የዓሊሞች የሐኪሞች የዶክተሮች እንኳን ምን የለም ስልጣኔ የለም። وهناك እዚህ ቦታ ላይ ما هو فوق علم الطب ከዶክተሮች ከስፔሻሊስቶች ከጽንስ ስፔሻሊስቶች ሁሉ የበለጠ ጉዳይ ነው ያለው እዚህ ላይ ከነሱ አቅም ውጪ ነው። በቃ ከነሱ አቅም እንፎካከራቸዋለን። ጎበዝ ከሆኑ ይወቁ፣ አይችሉም፣ እርግጠኞች ነው። نتحداهم እንከራከራቸዋለን። ይሄ وهو كتابة الرزق ሪዝቅን ማን ነው የሚያውቀው? እስቲ ምን ያክል እንደሚጻፍ፣ والأجل አጀልን፣ والعمل ስራውን፣ وشقي أو سعيد እድለቢስ ይሁን እድለኛ መጨረሻ ላይ የት ይገባል አያውቁትም። እኛ የምናውቀው ነገር የለንም ነው የለም ነው የሚሉት። فلذلك ስለዚህ ነው من فقه عبد الله بن مسعود رضي الله عنه አብዱላህ ብን መስዑድ ያለው ግንዛቤ ጥልቀትን ያሳያል። أن أتى بهذه الجملة المؤكدة مؤكد የሆነችን ጁምላ አመጣ። ለማን? لخبر النبي صلى الله عليه وسلم የነብዩን ንግግር ሊያጠነክርበት ማለት ነው። ምናሉ? إن أحدكم يجمع خلقه في بطن أمه አሉ ሲጀምሩ፣ አንዳችሁ እናቱ ሆድ ውስጥ ይሰበሰባል። وذلك ይህ የሚሆነው ለምንድን ነው ካላችሁ أن الإنسان አንድ ሰው إذا أتى أهله ሚስቱን ሲገናኛት فهذا الماء ይሄ ውሃ ማለት ነው المتفرق የተለያየ የነበረ የተለያየ ቦታ ላይ የነበረ ውሃ يجمع ይሰበሰባል። አላህ Subhanahu Wa Ta'ala ይሰበስባል የተለያየ ቦታ የነበረ ውሃ ማለት ነው። وكيفية الجمع እንዴት ነው የሚሰበሰበው? በምን መልኩ ነው የሚገናኙት? ማን ይቀድማል? ማን ይመጣል? የቱ ጋር ይገናኛሉ የሚለው لم يذكر في الحديث ሐዲስ ላይ አልተጠቀሰም አሉ። وقيل ተብሏል إن الطب ሐኪሞችና ዶክተሮች توصل إلى معرفة بعض الشيء ከነዚህ ነገሮች አንዳንድ ነገሮችን የደረሱባቸው እንዳሉ ይነገራል። عن تكوين الأجنة አጅና እንዴት እነዚህ ጽንስ እንዴት እንደሚገነባ ማለት ተክዊኑ እንዴት እንደሚቀነብሩ እንዴት እንደሆነ والله أعلم አላህ የበለጠ ያውቃል ይላሉ። ስለዚህ ከወንዱ ዘር ብዙ የሆኑ የሴቷን ዘር ሊያገኙ የሚችሉ ፍሬዎች ወይም ደግሞ ዘሮች ይሄዳሉ። ከነዛ መካከል መጀመሪያ አላህ Subhanahu Wa Ta'ala የወሰነው ከሴቷ እንቁላል ጋር ይገናኛል ነው የሚሉት። ከዛ በኋላ ይሄ ስብስብ አላህ Subhanahu Wa Ta'ala በፈለገው መልኩና ሁኔታ ወደ ምን ይቀየራል? ቅድም ወዳልነው ኑጥፋ ጠብታ፣ አብሮ ጠብታ ነው የሚሆነው። ከዛ ያለፈ ነገር አይኖርም። 40 يوما ለስንት ቀናት? ለ40 ቀናት በጥቅሉ ነው የተነገረ። نطفة ጠብታ ሆኖ ማለት ነው። أي قطرة من الماء ማለት من المني ከመንይ የሆነ ከፍሳሽ የሆነ ጠብታ ማለት ነው። የኛ ታሪክ እንግዲህ ይሄ ነው የሚገርመው። ثم يكون علقة مثل ذلك አሁንም علقة ይሆናል። አሁን ተመሳሳይ 40 ቀናት ማለት ነው። እሺ ምን ይላሉ? ጥያቄ ይጠይቃሉ። وهل ينتقل فجأة من النطفة إلى العلقة በአንዴ فجأة ማለት በፍጥነት ነው እንደሚቀየረው ከተባለ لا አይደለም። መልሱ الجواب لا በፍጥነት አይደለም። بل يتكون አረ እንደውም ይቀነባበራል፣ ይዘገጃጃል። شيئا فشيئا እኛ የተዘጋጀነው ቀስ በቀስ ቀስ በቀስ ነው። ያ ጠብ የነበረው ነገር የደረቀ የጠነከረ ነው። فيحمر ይላል። አያችሁ እየቀላ ይሄዳል፣ እየቀላ ይሄዳል። حتى يصل إلى الغاية የሚፈለገውን ደረጃ እስኪደርስ ድረስ في الحمرة በቀይነት በቅላት ከፍ እያለ ከፍ እያለ ምን እስኪደርስ فيكون علقة علقة እስኪሆን ድረስ ማለት ነው። ጠብታ። والعلقة علقة ማለት هي قطعة الدم ነች። الغليظ قطعة الدم الغليظ ነች። ጠንከር ያለ የደም ቁራጭ ነው። غليظ ነው፣ ጠንከር ይላል፣ ግን የደም ቁራጭ ነው። የረጋ ደም ይመስላል። وهي دودة معروفة የምትታወቅ ትል ነች አሉ። ترى في الماء الراكدة የምትታይ ነች ውሃ ውስጥ። الراكدة የረጋ ማለት ነው። ساكن የሆነ የረጋ ውሃ ላይ የሚታይ የሆነ ትል ነው። ثم يكون مضغة مثل ذلك ከዛም የታኘከ ስጋ ይመስላል። በዚሁ አይነት 40 ቀን ማለት ነው። أي 40 يوما ለ40 ቀናት ማለት ነው። والمضغة مضغة ማለት قطعة لحم የስጋ ቁራጭ ማለት ነው። بقدر ما يمضغه الإنسان አንድ ሰው በሚጎርሰው ልክ የምታክል ስጋ ነች ማለት ነው። وهذه المضغة እቺ ቁራጭ ስጋ ማለት ነው تتطور ታድጋለች፣ ከፍ ትላለች፣ شيئا فشيئا ከፍ እያለች ደረጃ በደረጃ። ولهذا قال الله تعالى ለዚህ ነው አላህ Subhanahu Wa Ta'ala ያለው አላህ ያለው ማለት ነው። ኪታቡ እንትኑ ቁርአን አላህ Subhanahu Wa Ta'ala ይሄንን አስመልክቶ ነው ያለው ይላሉ። ምን አለ? ثم من نطفة ثم من علقة ይላል አላህ Subhanahu Wa Ta'ala ሱረቱል ሐጅ 5 ቁጥር ነው። አዎ ከሱ በፊት እዚህ ላይ ያለው ነገር ትንሽ እንየው፣ ነገሩን ግልጽ ስለሚያደርገው ማለት ነው። ቁርአኑ ላይ ምን ይላል አላህ Subhanahu Wa Ta'ala? يا أيها الناس ይላል እናንተ ሰዎች ሆይ፣ ሱረቱል ሐጅ 5 ቁጥር ላይ ማለት ነው። እዚህ ላይ ያለው ثم ብሎ ስለጀመረ ነው። እናንተ ሰዎች ሆይ إن كنتم ከሆናችሁ አለ في ريب ጥርጣሬ ላይ ከሆናችሁ፣ የምትጠራጠሩ ከሆነ፣ أي في شك ሸክ ካለባችሁ፣ ጥርጣሬ ሊኖርባችሁ አይገባም። ግን ጥርጣሬ ግን ካለባችሁ አለ እርግጠኛ ሁኑ። በምን ላይ? من البعث በመቀስቀስ ነገ እንደምትቀሰቀሱ ትጠራጠሩ ከሆነ አለ። ይሄ ስልት አንድ ሰው ያላየውን ያላመነበትን ገይብ ለማሳመን ያመነበትን ያየውን ገይብ መረጃ ማድረግ ነው። ያላየነው ገይብ አለ መቀስቀስ። ኧረ አላየነውም፣ ተቀስቅሶ ያየ የለም። ግን ያየነው ደግሞ ገይብ አለ እኛ የምናምንበት ገይብ እኮ ነው። ለአንተ አህመድ ብዬ አንድ ሰው ጠርቼ አህመድ መጀመሪያ ጠብታ የነበርክበት ቀን ትዝ ይልሃል ብል ትዝ የሚለው አለ? ጠብ ያልክበት ቀን ማለት ነው። ደም የነበርክበት ሰዓት ትዝ የሚለን አለ እንዴ? አይደለም። ከዛ በላይ አረ ተወልደን ጡት እየጠባንም ትዝ አይለንም። ይሄ ምን አይነት ታሪክ ነው? ገይብ አይደል? አልፏል እኮ። ግን ያለፈ እርግጠኛ የምንሆንበት ገይብ ነው። እርግጠኛ። ስለዚህ እርግጠኛ የምንሆንበትን ነገር አላህ መረጃ ያደርገዋል፣ እርግጠኛ ላልሆንበት። ታዲያ እንዲህ ያደረጋችሁ አምላክ ነገ ከነገ ወዲያ ይሄንን ያደርጋል ብላችሁ እንዴት ያቅታችኋል? ስለዚህ ነው ጥርጣሬ ካላችሁ አላህ ፈኢና ኸለቅናኩም ይላል። ስለዚህ አላህ ለሚጠራጠሩ ሰዎች ሁለት ማስረጃ አደረገ። ሁለት የሚታዩ ማስረጃዎችን አድርጓል ለመቀስቀስ ሸክ ያለባቸው ሰዎች። እነዚህ ሁለቱ ማስረጃዎች አንደኛው ፈኢና ኸለቅናኩም ሚን ቱራቢን እኛ ፈጠርናችሁ ከምን? ከአፈር። አባታችሁ ከአፈር ነው የተፈጠረው። ይሄው ታሪካችሁ ከአፈር ተገኛችሁ ማለት ነው። ሚን ቱራቢን ከአፈር አባታችሁን አደምን፣ ከዛ ከአባታችን ከአደም ጎን ደግሞ ሐዋን አላህ አወጣና ثم من نطفة አለ። ከዛም ብዙዎቻችን የተፈጠርነው ከምንድን ነው? ከጠብታ አለ። ثم من علقة ከዛም ከጠብታው ቀጥሎ ደግሞ علقة ሲሆን አለ አላህ የረጋ ደም ሆናችሁ። ثم من نطفة ምንድነው? ثم من مضغة ከዛም የሚታኘክ ወይ ደግሞ ቁራጭ ስጋ አከላችሁ ይላል አላህ Subhanahu wa Ta'ala። ይኸው مخلقة وغير مخلقة ቅድም እንዳልነው مخلق ማለት ቅርጽ ያለው ሊሆን ይችላል የሰው ልጅ በዛ ሰዓት፣ ወይም ደግሞ ቅርጽ የሌለው ሊሆን ይችላል። ይህንን ታሪክ አለፋችሁ ይላል። ይህ ሐዲስና ቁርአን አያችሁ እንዴት እንደሚስማማ። የነብዩ عليه الصلاة والسلام ሐዲስ ለቁርአን ማብራሪያ ነው። እሳቸው በስንት ቀኑን ገደቡታል? ለአርባ ለአርባ ቀናት አሉ። ይሄ ቀኑ አልተገለጸም እዚህ ላይ። القرآن يفسر بالحديث ቁርአን በሐዲስ ይፈሰራል። ይሄ ሙኸለቅና ገይር ሙኸለቅ የሚለው ደግሞ ሐዲሱ ላይ የለም አይደል? በሁለቱም እንድናምን ነው አላህ እንዲያደረገው። ሙኸለቀትን ወገይር ሙኸለቃ ቅርጽ ያለው ትሆናላችሁ ወይም ቅርጽ የሌለው ይሆናል። በዛ ሰዓት እዛ መሃል የሚፈርስ ይኖራል፣ የሚፈርስ ይኖራል። በቃ እዚህ ሩህ ሳይነፋበት ደፍርሶ ፈሳሽ ሆኖ የሚወጣም ይኖራል። ሊኑበይነ ለኩም ነገሩን እንድናብራራላችሁ አለ አላህ። እንዴት እንደተፈጠራችሁ ሊብራራላችሁ ስለተፈለገ በዚህ ሁኔታ ደረጃችሁን አሳየዋችሁ ይላል አላህ። ወኑቂሩ ፊል አርሃሚ ማ ነሻ የምንፈልገውን ደግሞ አርሃም ጽንሱ ምንድነው ማህፀን ውስጥ ልናረገው አለ አላህ። የማንፈልገውስ ይወጣል። ከዛ ውጪ ከማህፀን ውጭም ይረገዛል። ከማህፀን ውጭ ይረገዛል። የፈለገ ላያችሁ ቢመሺአቲላህ ነው ያለው። ግድ ሁለት ዘሮች ስለተገናኙ ወንድና ሴት ስለተገናኘ ብቻ ልጅ አይፈጠርም። አረ ከዛም በኋላ ሁለቱም ስለተገናኙ ብቻ ዘሮቹ አይፈጠርም። አላህ ከፈለገ ብቻ ምን ውስጥ ማህፀን ውስጥ ያስቀምጧል። في ظلمات ثلاث ሶስት ጨለማዎች፣ ሶስት ድርብርብ ቤት ነው። በሶስት ድርብርብ ቤቶች ውስጥ አላህ አሽሞንሙኖ ያሳድገናል። ከዛ በኋላ ነው አላህ ለዛ ነው ونقر في الأرحام ما نشاء የፈለግነውን አርሐም ውስጥ ጽንስ ውስጥ እናረጋለን አለ አላህ። እስከ መቼ? إلى أجل مسمى እስከ ተወሰነው ጊዜ ድረስ። أي إلى أجل مسمى إلى مسمى የተባለው وقت الحمل ነው፣ የእርግዝና ጊዜ ነው። የእርግዝና አጀል ነው። ሰውየው እድሜውን ሲጨርስ የት ማህፀን ውስጥ አሁን ሌላ ህይወት ሊጀምር ነው። የወጣችሁት ከዚህ በኋላ ነው። ثم نخرجكم طفلا አላህ ከዛም እናወጣችኋለን ህፃን ልጅ አድርገን። እዛም ህፃን ልጅ ሆናችሁ ትወጣላችሁ። ከየት? ከማህፀን ማለት ነው። ምን لا تعلمون شيئا ምንም ሳታውቁ ማለት ነው። ምንም የማታውቁ ሆናችሁ። اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم።
የሰው ልጅ ምንም የማያውቅ ሆኖ ነው አላህ የሚፈጥረው። የሚገርማችሁ ምንም አንድ ነገር ሳናቅ ከእናታችሁ ሆድ ትወጣላችሁ አለ አላህ። ثم نخرجكم طفلا፣ ከዛስ ህፃን ልጅ እንደሆንን ተወለድን። ያበቃል ጉዳዩ? የአላህ እንክብካቤ አያበቃም። በእናታችን ጡት በኩል ምግብ ያዘጋጃል። የትም አይደለም የሚዘጋጀው፣ ሌላ ቦታ የሚዘጋጅ ምግብ አይደለም። ሰርታችሁ አምጡላቸው አይደለም የሚለው፣ በተወለደችው እናት ጡት በኩል ይህንን ያዘጋጀው አላህ Subhanahu Wa Ta'ala መጀመሪያም ያስተካከለው እሱ ነው። በእሷ በኩል ለህፃኑ በሚመች አቀማመጥ ነው ያስቀመጠው። ህፃን ልጅ በሚመቸው ሁኔታ ነው ያለው፣ ከንፈሩ በሚችለው ሁኔታ በዛ አላህ ሪዝቁን ያመርትለታል። ያንን መጠቀም የሚችልበትን ያክል ማለት እንደዛ ነው አላህ ያሳደገ። አስቡት፣ እሱ በሌለ ሰዓት፣ ህፃኑ በሌለ ሰዓት እኮ የለም ሪዝቁ። ህፃኑ በሌለ ሰዓት ያ የጡት ወተት ሪዝቅ የለም። ለህፃኑ አላህ Subhanahu Wa Ta'ala 2 ዓመታትን እንዲጠባ አደረገው። ለሱ የ2 ዓመት ሪዝቅ በጀተለት። ይሄ አላህ Subhanahu Wa Ta'ala እንክብካቤ ነው። የሚገርም ነው። ያንን ወተት የሚተካው አንድም ፋብሪካ የሚያመርተው የወተትም አይነት ይሁን የምግብ አይነት የለም። ምትክ የሚባል ነገር የሌለው ሪዝቅ በህፃንነታችን ምንም ሳናቅ እኮ ነው። ዛሬ እኮ እኛ አውቀን ምናምን ለከስብ ምናምን ያለንን ብቃት በእኛ ነው አይደል የምናደርገው። ምንም ሳናቅ አላህ ማንም የማይነካውን ማንም ማምረት የማይችለውን ምግብ አዘጋጅቶልን ያውቃል። ረዛቅ ነው። هو الرزاق ذو القوة المتين። እንዲህም ይረዝቃል አላህ፣ እንዲህ አይነትም ሪዝቅ አለው። ስለዚህ ህፃን ሆናችሁ አወጣኋችሁ ይላል። ይሄ ሁሉ ታዲያ እስቲ አስቡት ወንድሞች እህቶቼ፣ ይሄን ሁሉ ደረጃ ያለፍን በዚህ ሁሉ መልኩ አላህ የተንከባከበን ሰዎች ለከንቱ የተፈጠርን ይመስላችኋል? ለከንቱ ዝም ብለን ዝም ብሎ ለዛዛታ ማለት ነው። ተዝናንተን ጨፍረን እንደፈለግን ሆነን እንደፈለግን በልተን እንደፈለግን ተናግረን የፈለግነውን አይነት ህይወት ኑረን ስናበቃ እንዲሁ ብቻ ለከንቱ አፈሐሲብቱም አነማ ኸለቅናኩም አበሳ ይላል። እንደው ለቀልድ እንዲህ የፈጠርናችሁ ይመስላችኋል ይላል። በፍጹም በፍጹም አይደለም። አላህ የፈጠረን ለዓላማ ነው። ድሮም ቃል አስገብቶ ማለት ነው። አለስቱ ቢረቢኩም ቃሉ በላ፣ እናንተ ጌታችሁ አይደለሁም ብሎናል። የአደም ልጅ ጀርባ ሆነን ሩሃችንን አላህ ቃል አስገብቷታል። ጌታችሁ አይደለሁም አዎና ጌታችን ብለን ቃል ገብተናል። ያንን ቃል ያፈረሱ ሰዎች ናቸው ዛሬ ከሃዲያን ይባላሉ። ከሃዲዎች ለምን አላህ ጌታችሁ ነኝ ብሏቸው ነበረ። ዛሬ ሌላ ጌታ ያመልካሉ። ሌላ ፈጣሪ እየተገዙ ነው፣ ፈጣሪ መስሏቸው ማለት ነው። የሰው ልጆች መጀመሪያ ከምላሳቸው የወጣችው ቃል በላ የምትለዋ ነች ይባላል። ከፊደላቶችም የመጀመሪያው ፊደል ባ ነች ይባላል። ለምን ሩሃቸው መጀመሪያ በላ ብላለች ባ። ስለዚህ ህፃናት አሁን ከሁሉም ፊደል ባ ትቀላቸዋለች ነው። ቂራትም ስንጀምር ቢስሚላህ ነው የምንለው። ቢስሚላህ የመጀመሪያ ፊደል ማን ነች? ባ ነች። ቢስሚላህ ስንል የሚጀመርበት ምክንያት ይሄ ነው ይላሉ። ወላሁ አለም። ብቻ ግን ባ ባ የምትለዋ ቃል ቀላል ነች። ለልጅ ልጅ ራሱ ከሁሉም ፊደላቶች ትቀለዋለች። እና ይሄንን አዎ ጌታችን ነህ ብለን መስክረናል። እናም የአላህ Subhanahu Wa Ta'ala እድገት ይሁን ጢፍል ህፃን ሆናችሁ ምንም ሳታውቁ አልፈጠርኳችሁም ይላል አላህ። ثم لتبلغوا أشدكم ከዛም እንድታድጉ ጥንካሬያችሁን እንድትሞሉ ይላል። በቃ አሁን ብዙዎቻችን እዚህ ደርሰናል እንበል። አሹዳ ላይ ማለት ጥንካሬ ላይ ደርሰናል። ህፃናት ቢኖሩ አብዛኞቻችን ያንን ታሪክ አልፈን ዛሬ እዚህ ላይ ነው ያለነው። አሁንም አያበቃም። እዚህ ላይ ቋንቋምም ታሪካችንን አላህ Subhanahu Wa Ta'ala ሲቀጥል ወሚንኩም መን ዩተወፋ አላህ ከእናንተ መካከል ጥንካሬው ላይ ከደረሰ በኋላ የምገለው አለ አላህ የምወስደው አለ። ወሚንኩም መን ዩረዱ ኢላ አርዘሊል ዑሙር ከእናንተ መካከል ደግሞ የምመልሰው አለ አላህ ኢላ አርዘሊል ዑሙር ወደ ወራዳው እድሜ አላህ ወደ በጣም ውርድ ሚል የወደቀ እድሜ ማለት ነው። የሰው ልጆች መኽፉፍ ነው። የሰው ልጅ በሁለት ድካሞችና በሁለት ነቅሶች መኽፉፍ ነው ይላሉ። መኽፉፉን ቢደዕፈይኒ ወነቅሰይኒ ሁለት ድክመቶችና ሁለት ድካሞች ያካበቡት ነው የሰው ልጅ ህይወት። አንደኛ በህፃንነት ድክመትና በህፃንነት ነቅስ፣ ምንም አናቅም፣ ምንም አናቅም፣ ደካማ ነን፣ ልፍስፍስ ነን፣ መቀመጥ እንኳን አንችልም አይደል እንዴ? መገልበጥ እንኳን አንችልም። ቀስ በቀስ ነው ያ የሚመጣው። ከዛ አልፎ ተርፎ ደግሞ የሰው ልጆች የሚገርመው እድሜያቸው የገፋ ኢላ አርዘል ዑሙር ሲደርሱ ከዛ በላይ ነው የሚሆኑት። ራሳቸውን አይቆጣጠሩ፣ የሚናገሩትን አያውቁ፣ የሚያስቡት ነገር ትዝ አይላቸው። አሁን የነገርካቸውን ይረሳሉ። ቅዋቸው ዛሬ ሲተማመኑበት የነበረው አቅል ይክዳቸዋል፣ ጉልበታቸው ይክዳቸዋል። ዛሬ እንደፈለገ የሚሮጠው ሁሉ እንደፈለገ ምንም የማይሆን የሚመስለው ሁሉ የአላህ ስለሆነ የሚገርማችሁ ወስዶ ያሳያቸዋል። እንደሰጠ ይወስደዋል አላህ። ከእናንተ መካከል የምገለው አለ፣ ከእናንተ መካከል ደግሞ እድሜው ገፍቶ ታሪክ የማሳየው አለ ይላል። ተመልሶ የሚጃጃልበት ማለት በቃ መጸዳጃ ልክ ዛሬ ለህፃናት የሚደረገው የሽንት መቆጠብ ያለ አይደል? እንደዛ የሚደረግላቸው ሰዎች አሉ። እኔ እንደዛ የደረሰ ሰው አውቃለሁ። በቃ ምንም ምን እንደሆነ አያውቁም። እያንዳንዱ ሰው ረስተው ማለት ነው። ልጆቻቸውን የረሱ ልጆቻቸውን ማን አንተ ምንድነህ? ምን ፈልገህ ነው? እንዲህ ብለኸኝ ነበር አላልኩም ይላሉ። የሚናገሩትን አያውቁም። እዛው አልጋቸው ላይ በተኙበት ይጸዳዳሉ። እንዲህ የሚያደርገው አላህ ቁዋውን አያችሁ። የሰጠንን ነገር እሱ ራሱ የሚወስድበት እድሜ አለ። በእኛ ውስጥ ያለ የሆነ ኃይል የማሰብ ችሎታ፣ የመናገር፣ የመፍለጥ፣ የመቁረጥ ብቃት ይመስለናል አይደል? በአላህ እጅ ነው ያለችው። ወቅቷ ስትደርስ ያመነምናታል። ማንም ያድሰው የለም። ያለ የትኛውም ሐኪም ቆይ ላድስላችሁ ላቆይላችሁ አይችልም። የማሰቡንም የሰውነቱንም ቁዋ ማለት ነው። እሺ እችን እንጨርሳለን ኢንሻአላህ። እሺ አላህ ምን አለ መሰላችሁ? ከእናንተ መካከል ምገለው አለ፣ ከእናንተ መካከል እድሜ ሰጥቼው እዚህ ደረጃ የሚደርስ አለ አለ። ለምን? لكي لا يعلم من بعد علم شيئا እንዳያቅ ከማወቅ በኋላ ምንም እንዳያቅ አለ አላህ። የተወሰነ ጊዜ አዋቂ ሆኖ ቆይቷል። لكي لا يعلم ላያቅ እንዳያቅ ፈልጌያለሁ። من بعد علم ከእውቀት በኋላ شيئا አንዲትም ነገር እንዳያቅ አለ። እድሜው ከገፋ በኋላ አንዲት ነገር አያውቅም። የሚገርም መጀመሪያ ምንም አያውቅም አይደል? ይሄ ነው ነቅስ ማለት። ድክመት ነበረበት፣ ምንም አይነት መንቀሳቀስ የማይችል እንከን ነበረበት፣ ብዙ አያውቅም ነበር፣ የሚያውቀው ነገር የለም። እሳትና ምግብ ብትሰጡት እሳቱን የሚጎርስበት ሰዓት ነበር አይደል? አሁንም ተመልሶ ምንም የማያውቅ ይሆናል። የሚገርማችሁ ምንም መንጋቱን መምሸቱን አላህ እንዳያውቅ አድርጌ የመጨረሻ ሰዎች ምን ቀረው እስኪባል ምንም ይሄ ሻህዋው የመናገር ችሎታው የማሰብ ችሎታው ሁሉ ዜሮ። لكي لا يعلم من بعد علم شيئا አለ አላህ። እዛ ማደርሰውም አለ ከእናንተ መሃል አለ። ለታሪክ እዛ ድረስ የደረሱም ሰዎች ይኖራሉ አለ አላህ ሱብሓነሁ። አንዱ መቀስቀስን ላስተባበለ ሰው አንዱ ሁጃ ይሄ ነው። አንዱን ሁጃ ጨረሰ፣ ሁለት ነው ብለናል አይደል? መቀስቀስን ላስተባበለ ሰው፣ ሰው እንዴት ከሞተ በኋላ ሕያው ይሆናል ብሎ ለሚገረም ሰው እንዲህ ያደረገ አምላክ አሁንም አታምኑ? አሁንማ ይገርማል። አላህ መውሰድም መስጠትም መከልከልም ይችላል አይደል? የአስሐቡል ካፍ ጉዳይ ሱረቱል ካፍ ላይ የተጠቀሱት የዋሻ ወጣቶችን ጉዳይ ብትመለከቱ የሚገርም ነው። ሰዎች መቀስቀስ ግራ ይገባቸው ነበር። አላህ Subhanahu Wa Ta'ala አይደለም ገሎ አይደለም አበስብሶ አይደለም ሳያበሰብስ ማቆየት እንደሚችል 309 ዓመት ወጣቶቹን በእንቅልፍ ምንም ሳይሆኑ ጥፍራቸው ጥርሳቸው አንድ ነገር ሳትቀየር ከለራቸው የቆዳቸው ሳይቀየር ቀሰቀሳቸው። وكذلك عثرنا عليهم ليعلموا أن وعد الله حق وأن الساعة ይላል አላህ Subhanahu Wa Ta'ala وأن الساعة قائمة لا ريب فيها ቅያማ እርግጥ እንደሆነ እንድታምኑ እንደዚህ ሰዎችን ከነ ህይወታቸው እንቀሰቅሳለን ይላል። ኢንሻአላህ በሚቀጥለው የሚቀጥለውን እናያለን። ነገ ፕሮግራም የለም። ነገ ከመግሪብ እስከ ኢሻ የዳዕዋ ፕሮግራም አለ። እዚህ የዳዕዋ ፕሮግራም አለ። በተለይ ዙልሂጃ አስመልክቶ እና ሌሎችም ተያያዥ ጉዳዮች ይነሳሉ።